በዚህ ሰዓት ውጪ ይላታል። በቃ ጅብ የማይነካቸው ምንም ነገር ማለት አላ መንፈስ ከነሱ ጋር አለ መሰለኝ።
ምን እያደረግሽ ነው ደግሞ?
ኧረ ምንም
በየሄድኩበት የምትከተይኝ ምንድን ነው?
ይተው ማዘር፣ ቆይ እንደዛ አይደለም፣ እንደዛ አይደለም። ይተው፣ ቆይ ቆይ ይተው፣ ይተው፣ እንደዛ አይደለም።
አይደለም እኮ።
እንኳን አትይ።
አይደለም እኮ።
እነሱን ሁሉ የምሰበስብ፣ እዛ ቤት የሚመጣውን ሁሉ የምሰበስብ፣ ስንት ቤት ያላት አቅም ያላት፣ ማንም ባለ ሀብት ፎቅ ሰርቶ የምታየው መኪና ይዞ የሚያሽከረክረው ሁሉ የሚሰግድላት።
ትሄድባቸው ቤት ውስጥ የምታደርጋቸው ነገር ማለት በቃ ከሰው ልጅ የማይጠበቀው ነገር ነው።
ረፊ።
ይተው፣ እንደዛ አይደለም ማዘር፣ ይቀመጡ፣ ይቀመጡ።
ረፊ። ሞራሌ እንዳነኪ። ዛሬ ቂጥሽ ሲያብጥ ስታድጊ ነው።
ታማለች።
ቄስ ነኝ ብሎ አንቺ ሲሸረሙጥ የሚያድር የሚውል የለም እንዴ?
ለጸሎት ምናምን የምትነሳ ይመስለናል፣ ግን አይደለም። እዛ ጥንቋዩ ጋር ትሄዳለች። የሆነ እኔ መልክ ራሱ አይቼ የማላውቀው ከብቶች ይመጣሉ፣ እዛ ጋር ይታረዳል። ልብሷን እንኳን እዛ ለብሳ የምትሄድ ልብስና ቤት ውስጥ የምትለብሰው ሌላ ነው። ደብቃ ነው ለብሳ የምትወጣ ማለት ነው። እማዬ አንቺ ሳትሰሪ ኬት አምጥተሽ ነው ይሄ ሁሉ ብር ያመጣሽው? ቆይ ሰው ሳይሰራ እንዴት ነው ብር የሚያገኘው? በቃ አንቺ አያገባሽም።
ስንት ቦቅቧቃ ቄስ እንኳን ሲያስተነቁል ይውላል። እንደ ቄስ ቄስ ነኝ እያለ ዘጠኝ ሴት ሲደፍር ሲያስወልድ።
እሱ ነው የመጣ።
ቁጭ በሉ ማዘር፣ ቁጭ በሉ፣ ይቀመጡ፣ ይቀመጡ።
እዚህ ቡዳ ቤት ደግሞ እዚህ ከዚህ እንዲሸሻል ነበር ስሸሽ።
እንደዛ አይደለም፣ ይቀመጡ፣ ይቀመጡ። ቆይ ቆይ፣ አረፍ ይበሉ፣ አረፍ ይበሉ።
ደግሞ እዚህ ከመጣሽ ተቀመጥሽ። ምን ነግረሽው?
ኧረ
ምን ልታወሪ ነው እዚህ ቤት የመጣሽው? ምን አወራሽ?
ይቆይ ይቆይ።
እና አለቃ አላት። የምን አለቃ ነው ያለኝ?
ማለት እዛ አብራችሁ የምትሰሩ ነው፣ የሆነ ስራ የምትሰሪ ያለ እሱን ነው የነገርኩት። ቆይ ብር ስላመጣሽው ብቻ ደስተኛ መስልሻለሁ? የምታመጪ ብርስ የማን ነው? የማን ደም ነው የምታመጪው?
አትበላ ልጅ አንድ ፍሬ ነች። ምን አሮጊት ነች እንደ የነገሩን የነገሩን እንትን የምትለው
በደንብ
ደህና አድርገህ እንትን ብል ያለ ሙያ ገብተህ እዚህ አትጥለቅልቅ። የራሳቸው ከፍታሉ። ስለዚህ ዋናዋ ቤት ይታረዳል፣ ይበላል፣ ይጨፈራል፣ ይዘመራል። በቃ የጠንቋያን ቤት ሆነ ስም አድራሻ ቤቷ ድረስ እኔ እወስዳለሁ። ልጄን ከዚህ መከራ አድንልኝ። 80 ሜትር እንኳን በሩቅ ብትቆም አምር ታደርጋለች። እሄዳለሁ ብለህ አትሞጣሞጥ። ከፈለከ ግን እኔ ቤቷን አሳያለሁ። ገባሃል? ተንፏቀ እንዳትቀር ቁጭ ብለህ እንዳሸና።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ቆያችሁ? እንዴት አላችሁ? ከአንድ ቀን ቆይታ በኋላ ተመልሰን መጥተናል። እንደሚታወቀው ሚኪ በጀመረው ቀረጻ መሀል ላይ ጀምሮ ቀረጻ መሀል ላይ ነበረ እኔ የገባሁትና እሱ መቅረጽ ቀረጻውን መጨረስ አልቻለም። ባጋጠመው ጉዳት እሱ አልቻለም፣ አቅሙ በላይ ስለሆነ ነው። እኔ ደግሞ የቀረጻ ላይ ያለ አንዳንድ ነገሮች ተከስተዋል። በደብረ ወርቅና በልጃቸው በወንድሟ ልጅ የተደረጉ አሉና ዛሬ ደግሞ ከዛ የቀጠለ አንድ አዲስ ነገር አለ። አዲስ ነገር መቼም አይጠፋም ሁሌ እና ያን ነገር ለእናንተ ይዘንላችሁ መጠናል። አዲስ ነገር ምንድን ነው የሚለው ሙሉን ነገር አብረን የምንሰማ ይሆናል እና የወይዘሮ የደብረ ወርቅ ልጅ አለችና እሷ ቪዲዮን አይታለች፣ የኛን ምን የተደረገ እንደነበረ እያየች ነበርና ከካሜራ ጀርባ በደንብ ለእኔም እየነገረች ነበረ ስላለው ነገር፣ ስለ እናቷ የምትነግረን ነገርም አለና ስለ እሱ ጉዳይ እኔ ጋር እያወራው ነበርና ያንን ደግሞ ለተመልካቾቻችን ዛሬ የምናቀርብ ይሆናልና ያንን እንድትጋበዙልን እንጠይቃለን። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን እግዚአብሔር ይመስገን። ከካሜራ ጀርባ አብረን እያወራን ነበረና እስኪ ያንን ለእኔ ከካሜራ ጀርባ የነገርሽኝን ለተመልካቾቻችን ደግሞ እስኪ በደንብ እንድትነግሪኝ እፈልጋለሁ። ሙሉ የእናትሽን የቀረውን ነገር ቪዲዮም አይተሽዋል መቼም፣ ከዛ ደግሞ የቀረው ነገር አለ የምትይውን ምን ምን ነገር እንደሆነ በደንብ እስኪ እንድትነግሪኝ።
እሺ፣ አመሰግናለሁ። እኔ ስሜ ሀና እባላለሁ። የደብረ ወርቅ ልጅ ነኝ። ያው አንተም አይተሃል። ከካሜራ ጀርባም ብዙ ነገር ነግሬያለሁ። ማለት ይሄ ብዬ ለመናገር በጣም ይከብዳል ያለውን ነገር ቅድም እንደነገርኩ ማለት ነው። ግን አሁን እዚህ ጋር ደግሞ ተመልካችን ማየት አለበት ስላልክ ነው እንጂ እናትን የምታክል ነገር እዚህ ጋር መተህ ማውራት በጣም ይከብዳል። ስራዋ የምታደርገው ነገር ጥሩ ባይሆንም ማለት ነው። ቅድም ቪዲዮም እንዳየክ ብዙ ነገርም እንደነገርኩ ያው እናቴ የምትሰራ ነገር ጥሩ ነገር አይደለም። በጣም የሚያስጠላ በጣም መጥፎ ነገር ነው እያደረገችው ያለችው። ግን እኔ እዚህ ጋር መጥቼ ስነግርህ እሷ አውቃ አይደለም፣ ግን እናቴ ከዛ ህይወት እንድትወጣ ያን ነገር እንድትተው ብዬ ነው አንተ ጋርም የመጣሁት ማለት ነው።
አሁን አንተ ጋር መምጣቴን ለአንተ ይሄ መናገሬን ብታቅ ብዙ ነገር ነው የሚፈጠረው በእኔና በሷ መሀል ማለት ነው። እና እናቴ እዛ አንተ ያያቸው ቦታ ብቻ አይደለም የምትወስዳቸው ነገር በጣም መጥፎ ነገሮች ናቸው የምትሄድባቸው፣ ቤት ውስጥ የምታደርጋቸው ነገር ማለት በቃ ከሰው ልጅ የማይጠበቀው ነገር ነው። እና ከእሷ ጋር የሚውሉት በጣም ብዙ ሰዎች ናቸው። አንደኛ አለቃ አላት፣ የተለያዩ ሰዎች ይመጣሉ። እዛ ቦታ ብቻ አይደለም ደግሞ የሆነ ወንዝ ዳርም የሆነ ቤት አላቸው፣ የሚያመልኩት ነገር አላቸው፣ የሚያደርጉት ነገር አላቸው። እና የሚመጡት ሰዎች ራሱ እንደዚህ ዝም ብሎ ተራ ሰው አይደለም።
ቆይ አንዴ አቋረጥኩሽና አለቃ ስትይኝ የማን አለቃ ነው ማለት? የእናትሽ አለቃ ነው ወይስ የማን አለቃ ነው አለቃ?
የእናቴ ብቻ ሳይሆን እዛ ጋር የሚመጡ ብዙ ሰዎች አሉ። ለነሱ እንደ አለቃ ሆና ብዙ ነገር የምትነግራቸው ብዙ።
አለቃ ማለት የጠንቋዩ የታሰረው ከእናትሽ ጋር ሲሰሩት የነበረው የታሰረው ማለት ነው።
አዎ፣ እሳቸው ራሱ እኮ ጠንቋዩ ከዛም ሌላ ቤት አላቸው እንዳልኩ ማለት ነው። ያ የታሰረው አለ፣ አንደኛ ጠንቋዩ አለ። እነሱ እዛ ብቻ ሳይሆን ብዙ ቦታ አላቸው። ወንዝ ዳር አላቸው፣ የሚመጡ ሰዎች አሉ። ባለሀብት ይመጣል። በጣም ትልቅ ባለሀብት የሚባሉ ይመጣሉ። ማለት ሁሉም ነገር እንትን የምትለው ያቺ ያለቃቸው ናት። እና እናቴም ብዙ ሰዎች ነው እዛ ቦታ የምትወስዳቸው። ማለት ያ ጠንቋዩ ጋር ትወስዳለች። እንደገና ጠንቋዩ ደግሞ ያ ወንዙ ዳር ደግሞ ምን እንደሚሰራው እኔ አላቅም። ግን እዛ ጋር በጣም ከብት ይታረዳል፣ በግ ይመጣል። የማይመጣ ነገር የለም። በቃ የከብት color እዛ ጋር ነው የምታየው። ማለት እኛ ተደብቀን ነው የምናየው። ማለት እናቴ ስትወጣ ስትሄድ እኛ እንድንሄድም አትፈልግም። ግን ሁሌ ስለምትሄድ በቃ ቤት አትውልም፣ ሌሊት ትሄዳለች። አንዳንዴ 6 ሰዓት ትወጣለች። ማለት ሰው 6 ሰዓት የሚነሳ ወይ 9 ሰዓት የሚነሳ ለጸሎት ምናምን ሲሆን ነው። ግን እሷ ለባብሳ ተሸፋፍና ምናምን አትፈራም፣ ብቻዋን ነው የምትሄደው። ከዛን እኛ በቃ ለምንድን ነው እናታችን እንደዚህ ብቻዋን የምትሄደው? ምንድን ነው የተፈጠረ? እኛ እንደውም ለጸሎት ምናምን የምትነሳ ይመስለናል፣ ግን አይደለም። እዛ ጠንቋዩ ጋር ትሄዳለች። ጠንቋዩ ደግሞ የሆነ ነገር አሸክሟት እዛ ወንዙ ጋር ይሄዳሉ። መኪና ያላቸው ሰዎች ይመጣሉ። በጣም ትልቅ ከብት ይመጣል። አንዳንዴ የሆነ እኔ መልክ ራሱ አይቼ የማላውቀው ከብቶች ይመጣሉ። እዛ ጋር ይታረዳሉ፣ ወደ ወንዝ ይጣላሉ። እና አለቃቸው ናት ይሄ ሁሉ የምታዛቸው ማለት ነው።
ያቺ ከወንዝ ዳርቻ ያልሻት ጠንቋይ ማለት ነው። አሁን እናትሽ የምትሰራው ማለት ከሁለቱም ጋር ነው ማለት ነው። ከዛኛው ከታሰረውም ይቺ ከወንዝ ከዳርቻ ላይ ያለቻትም ዋናው አለቃችሁም እሷ ነች ማለት ነው። የሁሉ እናትሽ አንቺ ይህንን እንደምትሰራ ከመቼ ጀምሮ ነው ያወቅሽው?
አዎ። ማለት እኔ ያወቅኩት ትንሽ ጊዜ ነው። ትሄዳለች፣ በቃ የሆነ ቦታ ሄጄ ነው የምመጣ፣ ጸበል ሄጄ ነው የምመጣ ምናምን ትለናለች ማለት ነው። እናታችን ግን ስትመጣ ምንም ይዛ የምትመጣ ነገር የለም። በቃ ተቀያይራ ነው የምትመጣ፣ ወይ ትቆጣለች፣ የሆነ ሰዓት ይቀይራታል። እንደዛ ስትል በቃ ጸበል የሄደችው ልትድን ነው፣ ለዛ ነው የወጣችው ምናምን ብለን ስናስበው፣ ግን በቃ ለምንድን ነው እናታችን በዚህ ሰዓት ተነስታ የምትሄደው ብዬ እኔ ቀስ ብዬ ሰዓት በቃ ቀሚሷን ልብሷን ቀይራ የሆነ የምትይዘው የሆነ አላ የሚያስጠላ በቃ አምልኮ ላይ የሚደረጋቸው ነገሮች አሉ። እና እሱን ይዛ ነው የምትሄደው። ያን ነገር ደግሞ ከኛ ትደብቃለች። Still ልብሷን እንኳን እዛ ለብሳ የምትሄድ ልብስና ቤት ውስጥ የምትለብሰው ሌላ ነው። ደብቃ ነው ለብሳ የምትወጣ ማለት ነው። እና ያ ጠንቋዩ ጋር ትሄዳለች። እሱ ጋር የሆነ ቡና ይፈላል መሰለኝ። በቃ የሆነ ceremony የበዛ ነገር ይዛ ትሄዳለች፣ በፌስታል በሻንጣ አርጋ ምናምን። እና አንዴ እንደውም እኔ ለምን እማዬ ጸበሉ ጋር እኔን ይዘሽ አትሄጂም? ለምንድን ነው አብረን ማንሄደው ምናምን ስላት፣ አይ ቤቱን ትተሽ መሄድ የለብሽም፣ አንቺ እኮ ደህና ነሽ፣ በቃ እዚሁ አመጣልሻለሁ ምናምን አለች። በቃ እኔ መሄድ እፈልጋለሁ፣ ሰው እኮ ደህና ስለሆነ አይደለም ጸበል ቦታ መሄድ አለብኝ ስላት ተቆጥታኝ ያስቀረችኝ ማለት ነው። ከዛ በኋላ የሆነ የሚደውሉላቸው ሰዎች አሉ። በቃ ሌሊት ይደውሉላታል፣ በዚህ ሰዓት ውጪ ይላታል። በቃ ጅብ የማይነካቸው ምንም ነገር ማለት አላ መንፈስ ከነሱ ጋር አለ መሰለኝ። እና የወንድሟ ልጅም አለች ደግሞ እንደዚሁ፣ እሷንም እንደዚሁ በቃ እሷን ላስታምም ነው፣ እሷን ጸበል ይዤ ልሄድ ነው ትላለች። ታዲያ እሷ ለምን እኛ ጋር ይዘሻት አትመጪም ስንል አይ እዛ አትመጣም፣ እዛ ጸበል ቦታ ነው ያለችው ብላ በቃ መጀመሪያ ጠንቋዩ ጋር መሰለኝ ልጅቷን የወሰደቻት። ከዛ ባሏ ሞተ። በቃ እሷ still የእሷ ባል እንኳን ሲሞት አልወሰደችም ማለት እኛ አልሄድንም። ለምንድን ነው እኛ የማንሄደው ስል ምን ታደርጋላችሁ፣ ሩቅ ነው መሄድ የለባችሁም። ከዛ ልጅቷ የሆነ መቃብር ቦታ ትሄዳለች ማለት ይሄን የሚነግረን እዛ አካባቢ ያለ ሰው ነው ማለት ነው። እሷ ጸበል ቦታ አልወሰደቻትም። ልጅቷ የምትሄደው እኮ የሆነ መቃብር ቦታ ነው። ያ መቃብር ቦታ ደግሞ የሆነ መንፈስ ነው ምናምን አለ አሉ። እና እናቴ በቃ የምትኖረው ከእንደዚህ አይነት ሰዎች ጋር ነው። ደግሞ ይብሳል። እዛ ወንዝ ዳር ያሉት በጣም ቤታቸው ትልቅ ነው። ቢያንስ በ3 ቀን በ4 ቀን አንዴ ጥቁር ከብት ያመጣሉ፣ አንዴ የሆነ ቡራቡሬ የሚመስል በግ ይመጣል፣ ፍየል ይመጣል፣ በቃ ባለሀብት ይመጣል። መኪናቸው ጥቁር ነው። በቃ ሰዎቹ ማለት አታያቸውም፣ ተሸፍነው ምናምን ነው የሚመጡት ማለት ነው። እና እናቴን እንግዲህ እዛ ቦታ ላይ እኔ ምን እንደምታገኝ አላውቅም። በቃ ማለት ሳሰራ ብር ታመጣለች። እኛ ምንም ጸበል ቦታ ብላ ነው የምትሄደው፣ ግን በጣም ብዙ ቤታችን ውስጥ አይቸግረንም። ብር ታመጣለች፣ የምንፈልገው ነገር ትገዛለች፣ እኔ የምፈልገው ልብስ ትገዛልኛለች። ግን እማዬ አንቺ ሳትሰሪ ከየት አምጥተሽ ነው ይሄ ሁሉ ብር ያመጣሽው? ቆይ ሰው ሳይሰራ እንዴት ነው ብር የሚያገኘው? በቃ አንቺ አያገባሽም፣ ዝም ብለሽ የተሰጠሽን ተቀብለሽ መኖር ነው ያለብሽ። በቃ እኔ ስራ ነው እዛ ጸበል ቦታም አንዳንድ ነገር እንትን አደርጋለሁ። ከጸበል በኋላ ጸበልተኞችን የሰው ያሌላቸው ጸበልተኞችን እዛ አግዛቸዋለሁ፣ እነሱ ብር ይሰጡኛል ትላለች። ማለት ሴት ልጅ ምን ያህል እዛ ጸበል ቦታ አስራ ምን ብላ ታግዛለች? ወንድ ልጅ ነው ማገዝ የምችለው ማለት። እና በቃ እናቴ ምን ውስጥ ነው ያለችው? ምን አይነት እንትን አሁን ለአንተ መንገር የፈለግኩት በቃ እናቴ ያለችበት እነዛ ሰዎች ማን ናቸው? ወንዝ ዳር እንደዚህ የሚያደርጉትስ ማን ናቸው? እነዚህ ባለሀብቶችስ ምን እየሰሩ ነው? እና ያቺ ልጅ ጸበል ከሆነች ለምንድን ነው ያልዳነችው?
አሁን እንደነገርሽ ከሆነ እናንተ ቤት ማለት እናንተ ቤት አሁን የሚመጣ ሰው አለ ወይስ ምን አይነት ሰዎች ናቸው የሚመጡ ከእናንተ ቤት? ከእናትሽ ጋርም ሊሆን ይችላል ወይም ደግሞ እናትሽ ብቻ ቤት ሆና እያለም ምን አይነት ሰው እናንተ ቤት ይመጣ ነበረ? አንቺ ባለሽበት ወይም ደግሞ ያየሽው ካለ።
ማለት ይመጣሉ፣ ወንዶችም ይመጣሉ፣ ሴቶችም ይመጣሉ። በቃ እዛ ጸበል ቦታ የተገናኘን ነው። እዚህ ቤታቸው ሩቅ ስለሆነ እዚህ አርፎ ነው የሚሄዱት። ከሌላ ቦታ ስለመጡ ነው፣ ከጸበል ቦታ ነው አብረን የመጣ ነው ምናምን ትልና እነሱ ያድሩና ከእነሱ ጋርም የሆነ ጊዜ ሌሊት የሚሄዱበት ጊዜ አለ። በቃ እኛ ሌሊት የምንሄድ እኮ እዛ ቅዳሴ ልናስቀድስ ነው ይላል። ግን አይደለም ማለት አንዳንዴ እኔ ደንግጬ ቀስ ብዬ ተነስቼ ሳያቸው የሚለብሱት ነገር እንኳን አይደለም ቤተክርስቲያን ለመሄድ እንዲህ ሰው ጋር እንኳን ለብሰ የምትሄድ አይደለም። በጣም ያስፈራ ነው። ስታይ ራሱ ያስፈራል። የሆነ ብልጭልጭ ያለበት የሆነ በቃ ብቻ ያስጠላል። እና እንደዛ አይነት ሰዎች ነው የሚመጡት። ወንድም ይመጣል። እንደውም አንድ ወፍራም ሴት ሁሌ እዚያ ትመጣለች። እሷ በቃ ቤቷ ሩቅ ስለሆነ ቤተሰቦቿ እዚህ ስላልሆነ ነው ምናምን ትላለች። ግን እነሱ የሚሄዱበት ሌላ፣ እኛ ጋር እናታችን ደግሞ የምታወራ ሌላ። ማለት በስልክ አንዳንዴ ራሱ እርስ በራሳቸው የሆነ የሚቀይራቸው ሰዓት አለ። እርስ በራሳቸው ራሱ ማለት ነው ሲያወሩ።
አንድ ላይ የመጡት አብራ ይዛቸው የምትሄዳቸው ማለት ነው።
አዎ ይመጣሉ። ማለት የተለያዩ ነው የሚመጡት። ለምን እንደዚህ ታደርጊያለሽ እማዬ? ማለት የእኛ ቤት ትልቅ ስለሆነ ነው፣ ምን ችግር አለ? ሰው መርዳት እኮ ያለ ነው ትለናለች። እና ለዛ ነው እነሱ ቤተሰብ እዚህ ስላሌላቸው ነው። ከዛ ይዛቸው ትሄዳለች። እነዛ ሰዎች ጸበል ቦታ አብረን ነው የምንሄደው ትልና ከዛ እነዛ ሰዎችም ሲቀየር ነው የምናየው። ማለት ሰው ያው ጸበል ቦታ ሲሄድ የሆነ ቦታ ሲሄድ የሆነ ካለበት ህመም ስትድን ነው የምታውቀው አይደለ? ግን እነሱ ሰላም ሆኖ ይመጡና የሆነ መንፈስ ይጋባባቸዋል። የሆነ ነገር ይላሉ፣ የሆነ ነገር ነው የሚናገሩት። በቃ የሚናገሩት ነገር ደስ አይልም፣ አክታቸው ምናምን። ወጣትም ታመጣለች፣ ሽማግሌም ይመጣል። እና አንዳንዴ ደግሞ ውጪ ላይ ቆሞ በቃ ሰዎቹ አይታዩም። መኪናቸው በጣም ጥቁር መኪና ነው። እነሱ ጋር በቃ መጣው እዛ አድርሻቸው መጣለው ምናምን ብላ ከእነሱ ጋር ነው የምትሄደው።
እሺ እና አንቺ አሁን ማለት እንደዚህ ሲያድርጉ ምናምን እያየሽ እዛ ደግሞ ከወንዝ ዳርቻ ላይ ያለች የጠንቋዮች ወይ ደግሞ የታሰሩት ኃላፊ ያለች እያልሽ ነበረና አሁን አንቺ ይህን ነገር ካወቅሽ ወይም ደግሞ መከታተል እናትሽን ከጀመርሽ ስንት ጊዜ ሆነሽ? አልጠየቅሻትም? እንደዚህ እንደዚህ ነገር እያየሁ ነው፣ ቤተክርስቲያን እኮ አይደለም እየሄድሽ ያለሽው፣ ጸበል አይደለም፣ እንደዚህ አይነት ቦታ ነው እየሄድሽ ያለሽው አላልሻትም እናትሽን? እና ደግሞ ከሄድሽ ወይም ደግሞ ይህን ነገር ቤተክርስቲያን አለመሆኑን ካወቅሽ ስንት ጊዜ ሆነሽ እናትሽ እንደዛ መሆኗን?
ቢያንስ አንድ ሳምንት ምናምን ይሆናል ካወቅኩት ማለት ነው። ግን ማለት እናትህ እኮ የሆነ ነገር ብልሃት እድሉ ስሰጥ ነው ማለት እኛን አታወራንም፣ ጊዜ አትሰጠንም። ማለት ምንም ነገር በቃ ቤት ውስጥ አለመጉዶላን ነው እንጂ የምታየው እሷ ለእኛ ይሄ ቁጭ ብለህ የምታወራበት ይሄ እንደዚህ የሆነ እኮ ምናምን የሆነ ጊዜ ቃል እንኳን ልትናገር ስትል በቃ አፋፍን ነው የምትለው። እኔ እኮ ከእናንተ ጋር ጊዜ የለኝም ማለት እሷ ትመጣለች፣ የሆነ ነገር ገዝታ አስቀምጣ ነው የምትሄደው። ሰዎቹም ከመጡ ከእነሱ ጋር ነው ጊዜ የምታሳልፈው። እኛ አሁን ሰው ራሱ ይዛ ስትመጣ በቃ የሆነ ቦታ ትልከኛለች። እንደዚህ አይነት በጣም ሩቅ ቦታ ትልከኛለች። ከእነሱ ጋር ማውራት ስትፈልግ፣ ከእነሱ ጋር ማድረግ የምትፈልገው ነገር ስታደርግ እኔን ወይ አክስቶቼ ጋር ትልከኛለች፣ እንደዚህ አይነት እቃ አምጪ ብላ፣ ወይ የሆነ ሱቅ ሩቅ ቦታ ትልከኛለች በታክሲ ምን እና ሌላ ጊዜ የሆነ የምትፈልገው ነገር እንኳን ስትልከኝ በራይድ ነው የምትልከኝ። ግን እኔ ርቄ እንድሄድ ቶሎ እንዳልመጣ ስትፈልግ በታክሲ እኔ እንደውም አንዴ ያየኋት ምን እንደሆነ ታውቃለህ? ሂጂና እቃ ምናምን አምጪ ስትለኝ እሺ ብያት አልሄድኩም፣ ተደብቄ ማለት ነው። ተደብቄ እያየኋቸው ልብሳቸውን ቀይሮ የሆነ ሻንጣ ምናምን ይዞ በሆነ ጫካ ውስጥ ሲሄዱ ነው ያየኋቸው ማለት ነው። ማለት እቤት ስመጣ በቃ እሷ ሄደች ማለት ነው። እኔ እንዳጣኋት ምናምን አድርጋ ከዛ በቃ ተከታትዬ በጣም ነው የሚያስፈራ ማለት ነው ቦታው። ማለት ለመግባት እኔም ብዙም አልገባውም። በቃ ጥቅጥቅ ያለ ጫካ ነው። የሆነ ሰዎች ሁለት ወንዶች አሉ። በጣም እንትን ናቸው፣ ግሬስ ናቸው፣ የሚያስፈሩ ናቸው። ከእነሱ ጋር የሆነ ወደ ጫካ ወረዱ። ከዛ እኔ ተመለስኩ። ማለት ሴት ልጅ ነኝ፣ ብቻዬን ነኝ። የሆነ ነገር ማለት እናቴ ራሱ በቃ ፊቷ ትንሽ ነው የሚታየው እንጂ በደንብ አይታይም። በጣም ተሸፋፍኖ የሆነ የሚለብሱት ነገር ጭል ጭል የሚል ነገር አለ። በቃ የሚያስፈራ
እዚያ ሲሄዱ ልብስ ቀያይሮ ወይም ደግሞ የሆነ የሚያስፈራ ልብስ የራሳቸው ልብስ አላቸው ማለት ነው። ወደ ጠንቋይ ቤት ሲሄዱ
እንደዛ ነገር ነው ማለት ያ ልብስ በቃ ቤት ውስጥ አትለብስም፣ የሆነ ቦታ ስትሄድ አትለብስም። በቃ እዛ ቦታ ስትሄድ ነው እኔ ያየኋት ማለት ነው። እንደውም ያ ቁምሳጥን ውስጥ ራሱ አታረግም። በቃ የሆነ ቦታ ነው እኛ እንዳናይ እኔ እንዳላይ የምትደብቀው ማለት ነው። እንደውም አንድ ጊዜ ጠየኳት፣ እማዬ ምንድን ነው የት እየሄድሽ ነው? ምን እየተደረገ ነው ስላት በቃ ተቆጣች። አንቺ ምን ስለሆንሽ ነው እኔ የምትጠይቂ? እንዲህ ምን አደረግኩ? ምን አጎደልኩብሽ? እኔ ምንም አላጎደልሽብኝም፣ ግን እያደረግሽው ነገር ጥሩ አይደለም። አንደኛ ደግሞ የወንድምሽ ልጅሽም እኮ አልዳነችም። የት ነው እየወሰድሻት ያለሽ? ወይ ደግሞ አንቺ ካልቻልሽ ለምን ለእንትን አትሰጪም ለቤተሰቦቿ? ለምንድነው እንደዚህ የምታደርጊ ምናምን ስላት በቃ በጣም ትቆጣለች። በጣም ኃይለኛ ናት። ስለዚህ በቃ እኔም አንተ ጋር መምጣት የፈለግኩት ለአንተ መንገር የፈለግኩት በቃ እናቴ ምን ውስጥ ነው ያለችው? ከዚህ ህይወት መውጣት አለ። እሷ ብቻ ሳይሆን በቃ ብዙ ሰዎች ወደዛ እየወሰደች እነሱ የሚድኑ ይመስላቸዋል። የሚያገኘው ማለት እሷ የምታገኘው ብር በጣም ብዙ ነው። በጣም ብዙ ነገር የሚያደርግ ነው። ምናልባት እሱ ስላጓጓት በጣም የብዙ ሰዎች ነፍስ አደጋ ላይ ነው ያለ። ማለት ጠንቋይ ቤት መሄድ ያን ነገር ማድረግ ማለት ጥሩ ነገር አይደለም። እሷ ቤተክርስቲያን ብላ ትድናላችሁ፣ ገንዘብ ታገኛላችሁ ብላ ይሆናል እነዛ ሰዎች የምታመጣቸው ማለት ነው። ግን እሷም አንደኛ አደጋ ላይ ናት፣ ያቺ ልጅም አደጋ ላይ ነው ያለችው፣ እናቴም አደጋ ላይ ነው ያለችው። እና ምን ውስጥ ነው ያለችው ማለት እናንተ ይሄን ነገር መድረስ ከቻላችሁ ያ ወንዝ ዳር ነገር የሚደረገው ምንድን ነው? ያ ጠንቋይስ የሚያደርገው ነገር ምንድን ነው? እናቴ ስንት ሰው ማለት እቺ ልጅ ብቻ አይደለች ማለት እኛም አልታመምንም እንጂ እኮ ያን ነገር እየበላን ነው። ያ እሷ የምታመጣ ገንዘብ እሷ የምታመጣው ብር ያው የጠንቋይ ነው። አብረን እየሰራን ባይሆንም ግን ብሩን እየተጠቀምን ነው። ያ ብር ደግሞ የሌላ ሰው ደም ሊሆን ይችላል ወይ ከብት ብቻ አይደለም። ምናልባት የሰው ነፍስም ወጥቶ ሊሆን ይችላል እኮ እዛ ቦታ ላይ ማለት ነው። ያ ወንዝ ውስጥ የሰው ነፍስም አጥፍቶ ሊሆን ይችላል ይሄን ገንዘብ ያመጡት። ሰው ሳይሰራ ይሄን ሁሉ ብር እንዴት ሊያመጣ ይችላል? ሰው ሳይሰራ ይሄን ያህል ቤት ውስጥ እንዴት ሊሟላላት ይችላል? ስለዚህ ለዚህ ነው ወደ እናንተ መምጣት የፈለግኩት እኔ ማለት ነው።
የነገርሽ ነበረና ማለት አሁን እሷ ወደ እናትሽ ወደ ጠንቋይ ይዛ አልሄደችም? አንቺን ለመውሰድ አልሞከረችም?
እኔን እስካሁን አልወሰደችም። ማለት እኔና እሷ ብዙም ጥሩ አይደለንም። በቃ እማዬ አንቺ የምታደርጊው ነገር ጥሩ ስላልሆነ ብለን እየተጨቃጨቅን ስለሆነ እንደማጋልጣትም ስለምታውቅ አሁን ጥሩ እንትን ላይ አይደለንም ያለነው ነገር ማለት ነው። ማለት እኔ አንዴ እንደውም እንሂድ እዛ አብረን እንሂድ ስትለኝ እኔ አልሄድም። እኔ እንደዚህ አይነት ነገር ማለት አሁን እየበላው ስለሆነ አንደኛ አንቺ የምታመጪው ነገር እየተጠቀምንም ስለሆነ ግዴታ እዛ ቦታ መሄድ የለብኝም። እኔ አንቺ ራሱ ከዚህ ህይወት እንድትወጪ ነው የምፈልገው ምናምን ስላት በቃ የመጨረሻ ነው የተጣላ ነው ማለት ነው ከእናቴ ጋር።
Okay። እና ደግሞ እናትሽ ማለት ከአንቺ ጋር እያለች ይህን ነገር ስታደርግ ጸባይዋ ምናምን እንደሚቀያየር እንደማትሰማው ነግረሽኛል። እንደሚያማትስ ቪዲዮን ያየሽ ነበረና ከካሜራ ጀርባ ያየሽ ነበረ። እንደሚያማት እንደዚህ እንደሚያደርጋት ወይ ደግሞ እንደዚህ አይነት ነገር እንደሚያደርጋት ታውቂ ነበረ እዚህ በፊት አንቺ ከይህም ቪዲዮን ከማየትሽ በፊት?
ማለት ይሄን ያህል አላውቅም፣ ግን አላ በቃ የሆነ አንዳንዴ በቃ ራሴን ያመኛል የሆነ አለ ነርቨስ ያረጋታል። ከመሬት ተነስታ ትቆጣለች። ምንም ነገር ሳይጠፋ ትቆጣለች። የሆነ የሚቀይራት ነገር አለ። እኛ ጸበል ሊሄድ ነው በቃ እኔ ጸበል መሄድ አለብኝ። በቃ ያን ጸበል ስትሄድ እውነትም ያመማት ነው የመሰለን፣ እውነትም የጸበል ነው የመሰለን ማለት ነው።
ሲነሳባት ሲነሳባት ነው እንደዛ የምትለው?
አዎ በቃ የሆነ ነገር ሲያደርጋት በቃ ተነስታ ሳታስበው ብድግ ብላ እኔ ጸበል እሄዳለሁ ትላለች። ስትፈልግ 11 ሰዓት ትሄዳለች። ስትፈልግ ሌሊት ተነስታ በቃ ሌሊት ነው መኪናው የሚወጣ ብላ ትሄዳለች። እና በቃ እውነትም ይሄ ነገር እንደዚህ ከሆነ እናቴ ጸበል ቦታ አይደለም እየሄደችው ያለችው ብዬ ነው በቃ እሷ ማየት መከተል የጀመርኩት ማለት ነው።
እንግዲህ ከዚህ በፊት ብዙ ነገር አድርጋ ሊሆን ይችላል። እስከ ብዙ ነገር ሄዳ ሊሆን ይችላል። ያ ወንዝ ዳር ብቻ ላይሆን ይችላል። ያ የታሰረው ጠንቋይ እንዳልከው እሱ ብቻ ላይሆን ይችላል። ሌሎቹም ሊኖሩ ይችላሉ። እኔም አላውቀው ማለት ነው።
እሱ እውነት ነውና አሁን እናትሽን አስገባታለሁና መቼም ከእናትሽ ጋር ጥሩ ነገር ላይሆን ብዬ አስባለሁ። እናትሽን ከሌላ class ላይ ቆልፈን አስቀምጠናታልና ከእሷ ጋር ደግሞ እንትን ትያለሽ ትገናኛል።
ደስ ይለኛል። ያው በእርግጥ ትቆጣኛለች፣ ብዙ ነገር ሊፈጠር ይችላል። ግን ምንም ቢፈጠርም ደግሞ እኔ እናቴ እንድትድን ስለምፈልግ ያን ነገር እቋቋማለሁ፣ እችለዋለሁ። ስለዚህ ብትገባ በቃ ፊት ለፊቴ ቁጭ ብላ ለምን እዚህ ውስጥ እንደገባች ለምን ይሄን እንዳረገች ብናወራ ደስ ይለኛል።
ይዣት እመጣለሁና class ላይ ያለች ይዣት እመጣለሁ።
ሀና ምን እያደረግሽ ነው ደግሞ?
ይምጡ mother።
እዚህ በየሄድኩበት የምትከተይኝ ምንድን ነው?
ኧረ ምንም
ይቶ mother፣ ቆይ እንደዛ አይደለም፣ እንደዛ አይደለም። ይቶ ቆይ ቆይ ይቶ ይቶ እንደዛ አይደለም።
አይደለም እኮ
እንኳን አትይ።
አይደለም እኮ
ቆይ እንደዚህ መጀመሪያ እናውራ፣ ተረጋጉ።
ምን ልታደርጊ መጣ? ማን አሳየሽ? እዚህ
አላረኩም እኮ እሱ ነው የመጣው።
ቁጭ በሉ mother፣ ቁጭ በሉ፣ ይቀመጡ፣ ይቀመጡ።
እዚህ ቡዳ ቤት ደግሞ እዚህ ከዚህ ይሸሻል ነበር ስሸሽ
እንደዛ አይደለም፣ ይቀመጡ፣ ይቀመጡ። ቆይ ቆይ፣ አረፍ ይበሉ፣ አረፍ ይበሉ።
ደግሞ እዚህ ከመጣሽ ተቀመጥሽ። ምን ነግረሽው?
ኧረ
ምን ልታወሪ ነው እዚህ ቤት የመጣሽው? ምን አወራሽ?
ቆይ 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 ይተው mother፣ mother እዚህ ጋር እንዴ ተረጋጉና ቁጭ ብላችሁ እንድታወሩ ነው።
ምን አወራሽ? ደግሞ እዚህ ትመጪ ስደብቅሽ የኖርኩት
ምንም ምንም አልተናገርኩም።
እዚህ ውስጥ እንዳትገቢ አይደለም ወይ ስደብቅሽ የኖርኩት?
እኔ እኮ አሞሽ መስሎኝ ነው። ምንም አላርኩትም እኮ።
አሞኝ መስሎሽ ነው እዚህ የመጣሽው?
አዎ።
ምንድን ነው ችግርሽ?
ምንም አላልኩትም። በቃ እሱ እኮ ሊያወራን ፈልጎ እኮ ነው እንጂ ምንም ነገር አልተናገርኩም። የእውነት ምንም አልነገርኩማ። ያው
መጀመሪያ አረፍ ይበሉና ተረጋግተው ያውሩ mother።
ወይኔ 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 ወይኔ!
ኧረ እማዬ ተረጋጊ። ምንም እኮ አልተፈጠረም። ወይኔ ጉዴ አምላኬ።
እዚህ ድረስ ተከትለሽ መጣሽ።
እማ ቆይ ይኸውልሽ ልንገርሽ እናቴ ተረጋጊ። ወይኔ እናቴ ጉዴ ምን ሆና ነው? እናቴ ተረጋጊ። ምንም የተፈጠረ ነገር የለም እኮ በቃ ተረጋጊ። ቆይ ምንድን ነው የተፈጠረ?
አስመለጥኩሽ ስል ደግሞ እዚህ ገባሽ።
ቆይ ከምንድን ነው የማመልጠው? እኔ እማዬ ቆይ ምንድን ነው የተፈጠረ?
በቃ ተረጋጉና ተረጋጉ፣ በቃ ተረጋጉ፣ በቃ ተረጋጉ።
እማዬ ቆይ ምንድን
ወይዘሮ ደብረ ወርቅ ምንድን ነው ሌላ አለቃ አሎት እንዴ? ማለት የተለየ ከዛ ከታሰረው ሌላ አለቃ እንዳሎት ልጆት እየነገሩኝ ነበርና ጭራሽ ደግሞ በአለቃው እንዴ የምትመሩት?
ነገር ስትሰነጥቁ ነው እንዴ እናንተ የምትሉት? የምን አለቃ?
አለቃ እንዳሎትማ ልጆት በደንብ ነግረውኛል።
አልነገረችም። ልጅ ተደብቃ ያደገች ልጅ ነች። ምንም የማታውቅ ልጅ አልነገረችም።
በደንብ ነው የነገረችኝ። እርስዎ እዛ
ምን ነግረሽ ነው? ምን የምታውቂው ነገር አለ? የምታውቂው አለ?
ኧረ የለም እማዬ፣ በቃ እንዲህ ምንድን ነው? አይ የሆነ ስራ ቦታ አለቃ አላት ምናምን ነው ያልኩት።
ስራ የት? የድሮውን የልጅነቴን
ማለት የምትሄጂበት አሁን የምትሄጂበት እዛ ጸበል ቦታ ምናምን።
ምንድን ነው ችግራችሁ?
ይቀመጡ mother፣ ይቀመጡ mother። ቁጭ ብሎ ተረጋግተን እናውራ።
ተይ እንወጣታለን። አንድ ቀን መውጣት አይቀርም። እዚህ መታሰሬን አይተሽ ነው የመጣሽው?
ኧረ አይደለም እማዬ፣ እኔ እኮ ምን ሆነሻል ብዬ እኮ ነው። በቃ ለምንድን ነው ያሰሯት? ምንድን ነው የተፈጠረ ብዬ ነው።
እና አለቃ አላት። የምን አለቃ ነው ያለኝ?
ማለት እዛ አብራችሁ የምትሰሩ ነው የሆነ ስራ የምትሰሪ ያለ እሱን ነው የነገርኩት።
ምንም አለቃ የለኝም።
አለቃ እንዳላችሁ በደንብ ነግራኛለች። ብዙ ነገር ከልጆት ጋር አውርተናልና አለቃችሁ ከወንዙ ዳርቻ ጫካ አለ። ከጫካውን ልክ አልፋችሁ እንደጨረሳችሁ ወንዘሩ ከወንዙ ዳርቻ ላይ
ወሬኞች፣ ወሬ ማቦክቦክ ነው የምትወዱት እናንተ።
አሁን ምን አለ መሰሎት ወይዘሮ ደብረ ወርቅ፣ እኔ የምፈልገው እውነቱ እንዲነግሩ ነው። ልጆች ደግሞ ሙሉ በሙሉ ነግረውናል። የሚያውቁትም በሙሉ ሲያድርጉት የነበረውን በሙሉ ስለተናገሩ
ምንድን ነው እናንተ አለቃ እንትን ጋር ወንዝ ጋር ገደል ጋር ምንድን ነው?
አሁን እኮ አልቋል already። ማለት ሁሉ ነገር ስለታወቀ አሁን ያለቃችሁ ስም እና ደግሞ አለቃችሁ ጋር ምን ምን ስታደርጉ እንደነበረ እሱ እንዲነግሩ የምፈልገው፣ ምክንያቱም already ልጆት ሁሉ ነገር ነግረውናል።
በፍጹም ምንም አለቃ የለኝም። ያረኩትም ነገር የለም።
እሺ ከወንዝ ዳርቻ ምን ልታደርግ
አይደለም እማዬ፣ ራስሽ ብትነግሪው ይሻላል ብዬ እኮ ነው። እኔ ምንም አላልኩትም።
ታውራ
ነግራኛለች በደንብ አለቃ ወንዙ ዳርቻ እንዳላችሁ በደንብ ነግራኛለች።
የወንዝ ዳርቻ ማለት ምን ማለት ነው?
ወንዝ አካባቢ ላይ አለቃ አለች። የእናንተ ወይም ደግሞ የታሰረው የጠንቋዩ
አለቃ የእግዚአብሔር ብቻ።
አይደለም።
ምን እዚህ ሰውዬ ቤት ተልከስክሼ ተገኘና ሌላ አለቃ አለኝ እንዴ?
አለቃ አላችሁ በደንብ።
የለንም።
መዋሸት ሳይሆን ልጆት በደንብ ነግራኛለች።
የለን።
እንዲያውም ስታረጉት የነበረው ጭራሽ የማይመጣ ሰው የለም፣ ሌላም ከብትም ምንም ይታረዳል። ብቻ ብዙ ነገር ነው እዛ የምታደርጉት የነበረው።
መብታችን ነው እኮ ሚካኤል ጥሪ እንሄዳለን፣ ማርያም ጥሪ እንሄዳለን፣ አመታዊ በዓል እንሄዳለን። መብላት ማረድ መብታችን ነው። ምን የከፈልኩበት
እሱ እንደዛ አይደለም። ልጆት የነገሩኝ እንደዛ አይደለም። ልጆት የነገሩኝ እንደዛ ስላልሆነ አሁን እዛ ከወንዙ ዳርቻ ላይ ምን እንደምታደርጉ ምን እንደምትሰሩ
የነገሩን አትበለ። ልጅ አንድ ፍሬ ነች። ምን አሮጊት ነች እንደ የነገሩን እንትን የምትለው መጀመሪያ ደህና አድርገህ እንትን ብል ያለ ሙያ ገብተህ እዚህ አትጥለቅልቅ።
በደንብ በደንብ እሷ ስለነገረችን ልጆት ደግሞ ሁሉ ነገር ታውቃለች።
አትናገርም ልጅ።
በደንብ ነው የነገረችን ለእኔ።
ከቤተ ክርስቲያን እንዳትወጣ ምንም እንዳታውቅ አድርጌ ነው ያሳደግኳት። አትናገርም። ከየት ያመጣሽ ካላውሪ
በደንብ ነው የነገረች።
ማለት እኔ እኮ ቤት ውስጥ አንዳንድ ሰዎች ይመጣሉ ከነሱ ጋር ትሄዳለች አልኩት።
እና ጸበል ሄደን ነው የምንመጣው፣ ጻድቃን ሄደን ነው የምንመጣው፣ ሽንቁር ወደን ነው የምንመጣው። ከየት መጡ?
እሺ
ታዲያ እነዛ ሰዎች ማን ናቸው እማዬ?
ማንም ይሁን ምን አገባሽ?
አይ ለምን አሰሩሽ አንቺ እዚህ ቦታ?
ምን እዚህ የማይንገርሽ ስታቡኪ አይደል የቆየሽው?
እኮ አይ እናትሽ ጥፋት ስላለባት ነው፣ እናትሽ የምታደርገው ነገር ጥሩ አይደለም ብሎ ነው ያሰሩ። ታዲያ ምንድን ነው ጥፋትሽ? እኔ እሱን ማወቅ ስለምፈልግ ነው።
እችን ልጅ እዚህ ባላ አገባብ ይዤ መጣሁ። ጠንቋይ ቤት የጠንቋይ ቤት ይዤ መጥቼ ነው። በዛ ምክንያት ነው በስንት ዓመቷ አምጥታ እዚህ ያሳሰረችኝ። እቺ ጎደሎ ያጎትሽ ልጅ።
ቆይ አንቺ ጠንቋይ ቤት አንቺ ቤተ ክርስቲያን እያልሽ እንደ የምትሄጂው እማዬ?
በቃ ተሳሳትኩ፣ ተሳሳትኩ።
ምን
በቃ
እና ምን እየሰራሽ ነው እዛ?
ምን ጠንቋይ ቤት ተሄዶ ምን ይሰራል? አንቺ
ታዲያ ይቺ ልጅ ጸበል ቦታ ብዬ ጸበል ቦታ ነው ምናምን መወስዳት የምትይው ውሸትሽን ነው?
አንቺ እንዳገብብኝ ነው።
እኔ እኮ ገብቻለሁ እማዬ፣ ስንቴ ነው የምገባ? ከዛ የምታመጪ ብር አለ እንደ የምበላው?
እሱን ምን አገባሽ አንቺ?
ለምንድን ነው የማያገባኝ?
ላቤ ነው ጉልበቴ።
ጉልበትሽ የሰው ገንዘብ ነው
ረፊ ረፊ፣
የተው እንደዛ አይደለም ማዘር፣ ይቀመጡ
አይደለም?
ሞራሌ እንዳትነኪ።
ይቀመጡ ይቀመጡ
ዛሬ ቂጥሽ ሲያብጥ ስታድጊ ነው።
ይቀመጡ ማዘር። አሁን መጣላት ምናምን ሳይሆን አሁን እኔ የምፈልገው ልጆት እንደነገሩት ወይ ደግሞ እንደሚናገሩት ከሆነ እዛ ከወንዙ ዳርቻ ጋር ምን እንደሚሰሩ፣ አለቃችሁ ጋር ምን እንደምታረጉ፣
ተወኝ በቃ ተወኝ። አለቃ የለንም፣ የሰራነው ነገር የለም። ምንድን ነው
አለቃ እንዳላችሁ እኮ ይኸው እየመሰከረች እኮ ነው ልጆት።
እንግዲያስ እዛ አንተ ሄደህ እዛ እኔ እናንተን አለቃው ቤት እኔ እናንተን እዛ አንተ ሄድና ከዛ እንትን ትላለህ።
እሺ ምንድን ነው ማለት ልብስ ቀይራችሁ ወይም ደግሞ ማይሆን ተሸፋፍናችሁ?
አንተ ለብሰህ ነው እንደምታኛው ነገ የምትሄደው።
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ምንድን ነው ልብስ መቀየር?
ልጆት ደግሞ የነገሩኝ ልብስ ቀይረው ተሸፋፍነው
እኔ በቀን 5 ጊዜም ልቀይር ምን አገባ? ልብስ ሞልቶኛል፣ መብቴ ነው።
እሺ ቤተክርስቲያን ሲኬድ የሚለበስና ወደዛ ወደ እናንተ ጠንቋይ ቤት ስትሄዱት የሚለብስ አንድ አይነት ልብስ ለብሳችሁ ነው የምትሄዱት?
አንተ እዛ ልጠጣ ስትሄድና ቤተክርስቲያን ስትሄድ አንድ ነው የምትለብሰው።
አሁን እኮ እርስዎ በጣም እንትን እያሉ ነው።
አሁን እሱ አይመለከትህም። በቃ አንተን አይመለከትህም።
እማዬ ለምን እውነቱን አትነግሪውም?
ምንድን ነው አንቺ ምንድን ነው የምትይው? ምንድን ነው
ቆይ ይሄ ጠንቋይ ማን ነው? ምንድን ነው የሚፈልገው ከአንቺ? እነዚያ ሰዎችስ ማን ናቸው? እቤት ድረስ ያችን ልጅስ ለምን አልዳነችም?
እሱ አይመለከትሽም፣
ለምን እማዬ፣ አንቺ እኮ ጥሩ ነገር ላይ አይደለሽማ።
አይመለከትሽም፣ አይመለከትሽም፣
እኔም እኮ ነገ ይሄ ዕጣ ፋንታ ይደርሰኛል።
አይመለከትሽም፣
ስለዚህ ልጅሽ እንደዛ እንድትሆን ትፈልጊያለሽ?
አይመለከትሽም።
ስለዚህ እናቴ አይደለሽም ማለት ነው።
አይደለሁም። አደግሻ
አይደለም እማዬ፣ የምታደርጊው ነገር እኮ ልክ አይደለም።
አደግሻ ካደግሽ ያው ልጅ
እቺ ልጅም እኮ አልዳነችም። አንደኛ እቺ ልጅ ወደ መቃብር ቤት እየሄደች የሆነ መንፈስ እየተጋባባት ነው አሉ። ቆይ ለምንድን ነው ማንን ነው የምታጋቢያት? ቆይ ምንድን ነው የምትፈልጊ ከነዛ ሰዎች? ምን አድርጎሽ ነው? ከአንቺ ምንድን ነው የሚፈልጉት? እነዚያ ወንዝ ዳርስ ምንድን ናቸው? እሱን ነው የነገርኩት። በቃ እኔ እውነቱን ያቺ አለቃ
እሱን ተናገርሽ ተናገርሽ። እሱን ደግሞ የታባሽ ሄደሽ ተከትለሽ አይተሽ ነው እሱ እንደው
የሆነ ቦታ ልከሽኝ ተከትዬሽ ስሄድ ጫካ ውስጥ ስገቡ አየኋችሁ በጥቁር መኪና
ምን ሆነሽ ነበር እስከ ዛሬ ድረስ አየሁሽ። ቁሚ ለምን አላልሽም? ዛሬ እዚህ ቤት መተሽ የምታቧልችው የምታወሪው
ብዬሻለሁ እማዬ፣ ጊዜ ልትሰጭኝ አልቻልሽም፣ ልታዳምጭኝ አልቻልሽም። ስጀመር አንቺ ለእኔ መች ጊዜ ሰጠሽኝ? ቤት ውስጥ ሁሉ ነገር ስለተሟላ እኔ ደስተኛ መስልሻለሁ? ቆይ ብር ስላመጣሽው ብቻ ደስተኛ መስልሻለሁ? የምታመጪ ብርስ የማን ነው? የማን ደም ነው የምታመጪው? ስንት ሰው ነው የገደላችሁ እስካሁን? ቆይ እዚያ ባህር ዳርቻ ምንድን ነው የምታደርጉት?
ሰው ሞቶብን አያውቅም።
ከብትም ስላልተናገረ ነው
በቃ ይወራ ካልሽ አውርተሽዋል አይደለ? ሰው ሞቶብን አያውቅም።
ያውቃል።
እንዴት አወቁ እርስዎ? ማለት ይህን ነገር እያደረጉ የማይሆን ነገር ነው፣ የሰው ሕይወት እያበላሻችሁ መሞትና አለመሞቱ እንዴት ነው የምታውቂው?
እንግዲህ ሂድና መቃብር ቤት ከዚያ ጠንቋይ ቤት የሞተ እያልክ አንኳኩታ ወይም ጥሩምባ ኮንደና ቤት የሞተ እያልክ እንትን በልና ይውጡና ይንገሩ። አለዚያ ደግሞ እዛ ወንዝ ስር ሂድና የሞታለሁ እያልክ ጠይቅ። እዛ እንትን በልና ጥራና ጠቋር እንትና እያልክ ጥራና ምስክር አምጣ።
አሁን እንደሰሙት ከሆነ ልጅዎት በደንብ ነግረውታል። ማለት እዛ
የሞተ ሰው የለም። አንተ
የሞተ ሰው አለመሆንና መኖርና አለመኖሩን እርግጠኛ አትሆኑም። ማለት እዛ እየተደረገ ያለው የሚደረገው ነገር
በቃ አደረግን። በቃ
ቆይ እማዬ ታዲያ ከጠንቋይ ነው የምታመጪው?
ምንድን ነው እሺ የሚደረገው እዛ?
አደረግን። ይሄ ደግሞ አመታዊ ሁሉም እንደዚህ ጓደኛ ጓደኛ ጠንቋዮች አሉ አይደለ? አንድ ቤት አንድ ቤት የሚያምኑባት ዋና እንደ ቤተሰብ መጀመሪያ እዚህ ስታገለግል ቆይተህ አድገህ ነው አይደል? እናትህን ጋር አድገህ ነው አልተመረቀ ትዳር ይዘህ የምትወጣው። አንዱ ቤት ሲያገለግሉ ሲያገለግሉ ይቆያሉ። ሌላ ጋር ጠንቋይ የራሳቸው ይከፍታሉ፣ የራሳቸው ይከፍታሉ። ስለዚህ ዋናዋ ቤት ይታረዳል፣ ይበላል፣ ይጨፈራል፣ ይዘመራል። በቃ በቃ
እናንተ ለዛ ብቻ ነበር የምትሰሩት የነበረው ዋናው ጋር?
አዎ አዎ።
እሺ የሚመጡት ሰዎችስ ማለት እነዚህ መኪና ብዙ ይመጣል ብላኛለች፣ በጣም ትልልቅ ሰዎች ይመጣሉ እያሉ የነበረና ልጆት ማለት ነው እየነገሩ
ትልቅ ሰዎች ነገርኩ እኮ። ለምሳሌ አስራ ምናምን ሰው ሊኖር ይችላል። ከእሷ ቤት ወጥቶ ጥንቁልና ለራሱ የከፈተ እነዚያ ቤት ሁሉ የሚያምን እንደ ቤተሰብ ይሆናል። አንድ ጋር ያርዳል፣ ይበላል። አመታዊ በዓል ማለት ነው። ከፈለክ በሚካኤል ስም ይደገሳል፣ በመድኃኒዓለም ስም ይደገሳል። በአመት አንዴ ትዘክራለህ። የሚበላ ሰው ይበላል። አማኝ ብቻ ሳይሆን ከፈለክ ይበላል።
በጠንቋይ ነው እንዴ? ቆይ ሚካኤል የሚዘከረው እማዬ? ቆይ ለምንድን ነው የራሳችሁን ስራ ከእንትን ጋር የምታገናኙት? የእናንተ ስራ እኮ ከሚካኤል ከገብርኤል ጋር የሚገናኝ አይደለም። ቆይ ምንድን ነው የምትሰሪ እማዬ? ቆይ ስንት ሰው ህይወት አበላሽተሻል። ያቺ ልጅም እንደዚህ ያደረግሻት፣ እኛንም እዚህ ውስጥ ያለ መክተትሽ በምን እናውቃለን?
በቃ አንቺና ሳየው አሁን እኔ በዚህ ወጥቼ እቀርልሻለሁ።
ሲጀመር ቆይ አንቺ ምንድን ነው የምትሰሪ?
ልጅቷን ውሰጃትና እዛ ቤት ኑሩ።
እስቲ እስኪ
ሰራሁልሽ፣ አሳመርኩልሽ፣
እኔ አልፈልግም ያን ቤት። ከፈለግሽ ለነዛ ጠንቋዮች ስጫቸው። ያ ገንዘብ ያንቺ ላብ አይደለም። የማን ላብ የማን ደም እንደሆነ አናውቅም።
ኑሪበት።
ስለዚህ አንቺም ከዚህ ህይወት መውጣት አለብሽ።
ወይዘሮ ደብረ ወርቅ እዛ ቤት ላይ የሚደረገው እንትን የሚበለው ለእነዚህ ሲያገለግሉ የነበሩት አንድ ላይ ሆናችሁ የዓመት በዓል ለማክበር ነው እያሉ የነበረና ልጆት ደግሞ የነገሩኝ እሱም እንዳለ ሆኖ እንደነገሩኝ እርስዎ እንዳለ ሆኖ ደግሞ ልጆት የነገሩኝ ደግሞ እንደዚህ የሚያገለግሉት ጠንቋይ የሆኑት ከዚያ ላይ እንትን ያሉት ሳይሆን ሌሎች ሰዎችም ማለት ይህን ነገር የሚፈልጉትም ይመጡ ነበር መኪና እየያዙ።
አዎ አዎ አዎ። ምን ሆነ ነው አንተ? ተረዳ። መጀመሪያ ጠንቋይ ቤት እዚህ ቤት የሚመጡ ሰዎች፣ እዛኛውም እንትና ቤት የሚመጡ ሰዎች፣ ሁሉም ሰው ይመጣል። ባለ ሀብት መኪና ይዞ የሚመጣ ሁሉ ይመጣል እዛ በቃ አሰማም እንዴ?
ስለዚህ እንትኖችም ሰዎችም ይመጣሉ ጠንቋይ
መድኃኒዓለም በዓል ቢሆን የ44ቱ ታቦት ቢኖር እዚህ አካባቢ መድኃኒዓለም ሊያከብር ይሄዳል። እንደዛ ማለት ነው።
እንደዚህ።
መድኃኒዓለምማ የሚሄድ እኮ ሰው ሊድን ነው እማዬ።
እዚያ
እናንተ ግን እኮ እዛ የሰውን እንትን እኮ ነው የምትበሉት።
በቃ ተሳሳትን ገባን። አሁን ልጄ ተይኝ፣ ንስሐ ገብቻለሁ።
ቆይ አሁን
እኔ ጸበል ላይ ነኝ። ጸበሌን ልጨርስበት። በቃ ተውኝ፣ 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 ተውኝ።
በፊትም እኮ እንደዚህ እያልሽ እኮ ነው የሄድሽው እማዬ። ጸበል እያልሽ እኮ ነው እዛ የሄድሽው።
አሁን እኔ እውነቴን ነው። አሁን እውነቴን ነው። አሁን ትቻለሁ። በቃ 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 በቃ።
አሁን በምን እርግጠኛ ሆናለሁ? ታዲያ ለምን ደበቅሻቸው? እነዛ ሰዎች የት ናቸው? ለምን አትነግሩም? ያቺ አለቃሽስ ምንድን ነው የምትሰራው?
እነዛ ሰዎች ምንድን ነው አሁን እኮ እነዛ ሰዎች ጋር መገናኘት ትቻለሁ። 6 ወር ሆኖኛል። እዛ ቤት ሄጄ አላውቅም።
እኮ እነዛ ሰዎችም እኮ መገኘት አለባቸው።
6 ወር ሆኖኛል። ምን የሆኑ ሰዎች ምን አገባኝ?
በቃ መያዝ አለባቸው እንዳንቺ።
እንደምን አስጠነቆላችሁ ብለሽ መብታቸው ነው እኮ መብታቸው ነው።
አዎ የምን መፍታቸው ነው? ሚካኤል ገብርኤል እያላችሁ ስንት ሰው እናድናለን ብላችኋል እንደ ወደዛ የምትወስዱት?
አንቺ ስንት ቦቅቧቃ ቄስ እንኳን ሲያስጠነቁል ይውላል። እንደ ቄስ ቄስ ነኝ እያለ 9 ሴት ሲደፍር ሲያስወልድ ስንት ነገር እናያለን እኮ። ምን ቄስ ነኝ እያለ በእኛ ነው እንዴ? በዝም በዛ አትጨማለቂ።
እውነትም እናቴ ታማለች።
ቄስ ነኝ ብሎ አንቺ ሲሸረሙጥ የሚያድር የሚውል የለም እንዴ? የለም። የእግዚአብሔርን ቃል ቃል ብለሽ የምትይኝ አዎ አጠፋው፣ ተሳሳትኩ፣ እግዚአብሔርን ደግሞ ይቅር በል ብዬዋለሁ። በቃ አጥፍቻ
አሁን እየተናገርሽው ነገር እኮ ለይቅርታ የሚበቃ አይደለም እኮ።
በቃ ነገርኩሽ እኮ በዓይኔም የማይሆን ነው፣ በሚዲያም የማይሆን ነው። የሚሸረሙጥ ቄስ አለ፣ የሚወልድ ሴት አለ።
ኧረ እማዬ፣ ኧረ ተይ
ከሶስቱ ሴት አራት መነኩሴ የሚደፍር ቄስ የለም።
ኧረ እንደዛ አይባልም። እሱ የራሳቸው ስራ ነዋ።
በቃ ነው።
ስለዚህ እንደምን አገባሽ እዛ ውስጥ
አይ ነው እኔ ጋር ብቻ ወንጀሉን አታርጊ ነው።
እኮ አንቺ ስለ ራስሽ እንጂ እኮ ስለዛ ቄስ እሱ በራሱ መንገድ የራሱን ስራ ይወጣ።
ስለ ራሴማ አጠፋው አጠፋው ደግሞ ይቅር በለኝ ብዬዋለሁ።
ወይኔ ፈጣሪ
ንስሐ ተቀብዬበታለሁ። አሁን ይቺ ኮተታም እዚህ ስትንኳተት፣ እዚህ ጠንቋይ ቤት ስትንኳተት አስያዘችኝ። በቃ
አዳነችሽ እኮ እሷ አሳዘችሽ ሳይሆን አንቺን ከዛ ቆሻሻ ስራ ውስጥ ነው ያወጣሽ።
ድኛለሁ። ከዛ ሰውዬ ከ6 ወሬ ነው ይኸው ልጄ፣ ይኸው እግዚአብሔርን ትቻለሁ። 6 ወሬ ነው። መድኃኒዓለም ቤት ሄጄ ንስሐ ገብቻለሁ። ጸበል ተጠመቅኩ።
የወሎት ማዘር፣ አሁን ለማወቅ የፈለግነው ይህም ብቻ ነው ከዋናዋ ጠንቋይ ቤት የምታደርጉት ይህም ብቻ ነው ወይስ እንደዚህ ድግስ
ዋናዋ ጋር እሱ ነው። ዋናዋ ጋር ድግስ ሲኖር ብቻ።
ማለት ሌላ ለምሳሌ አሁን የሆነ ምንድን ነው የሚባል አለ መሰሎት፣ እርግጠኛ አይደለሁም እንጂ የሆነ የሚታረድ ወይ ደግሞ የሆነ እንደዚህ የተደረገላቸውን እዛ ሄደው ይህን ነገር አምጣና እንደዚህ አድርግልሃለሁ፣ እንደዚህ አድርግልኝ ምናምን አይሉም? እሳቸው ጋር የሚዘጋጅ
አይሉም፣ አይሉም። ይሄን አምጣና ይሄን አደርጋለሁ አይባልም። አንተ ተስለህ ትሄዳለህ። እንዲህ ከሆነ ብለህ ትሄዳለህ። ለምሳሌ መውለድ ከሆነ ስትወልድ ይሄን ላምጣ ካልክ ታመጣለህ።
ከእሳቸው ጋር ነው የሚሄዱት። እንደዚያ ብሎ ሰዎች ለመውለድ የሚፈልጉት፣ እንደዚህ እንዲደረግላቸው የሚፈልጉት እሳቸው ጋር ይሄዳሉ፣ ዋናቸው ጋር።
እሷ ቤት ከሆነ የሚያምኑት እሷ ቤት ነው ይሄዳሉ። ቅርንጫፏ ቤት ከሆኑ ነበሩ አሳደገቻቸው ቤት ከነበሩም እሷንም ያመሰግናሉ። በቃ።
ስለዚህ እሷ ሁለቱንም ትሰራለች ማለት ነው።
አዎ፣ ከዚህ ውጪ ጉዳት የደረሰበት የለም።
ጭራሽ ቅርንጫፍም አላችሁ።
ደግሞ ከብት ደግሞ ይታረዳል፣ ይበላል። ከተረፈ ስጋ ይጣላል።
ወደ ወንዝ ነው የምጥሉት? እሱን
ወንዝም ይጣል፣ ሽንት ቤት። አንቺ ምን አገባሽ?
ይሄኔ ሰው ማርዳችሁ ይሆናል።
ምን አንቺ በየባሩ ወርዶ የሚጥል ሰው የለም እንዴ? በጎን ከብቱን እናያለን እኮ። ማንም ፎቅ የሰራው እንትን ብሎ መሰለሽ እንዴ?
በሱ ነው እንጂ ሰርቶ አይደለም እኮ። ይሄ የእኛ ቤትም እኮ እንደዛ ነው።
አይደለም።
ነው አሁን አንቺ ያን ነገር ስትይ ይሄ ቤት ይፈርሳል ማለት ነው።
አይደለም፣ አይደለም፣ አይደለም፣
ነው ለምንማ እየሰርተሽ አታውቂማ?
አይደለም።
ቆይ እስቲ ምን ሰራሽ እስካሁን? እስቲ ንገሪኝ። እኔ እናቴ ነሽ ግን
እኔ እዛ ጎንበስ ቀና ካልኩ የሰዎች ሲመጡ እዛ የሚሰነብቱትን ልብስ አጥባለሁ አብሬ፣ ቡና አፈላላለሁ፣ ብር ይሰጠኛል። በቃ ጉልበቴ ነው።
ይህም ብቻ አይደለም ሲያደርጉ የነበረ እንደነገሩን ከሆነ።
እንግዲያው ፖሊስ አምጣና እዛ ምስክር ጥራ። ተወኝ በእናትህ ራሴን አሞኝ።
እሱን ችግር የለውም፣ አብረን የምናየው ነገር ይሆናል። አሁን አድራሻዋን እና እሷም ማስያዝ ስለምንፈልግ፣ ልክ እንደ እርሶ ጋር እንደሚሰራው ሰውዬ መያዝ ስለሚፈልግ ሌላ ያልነገሩን ካለ።
እኔ እወስድሃለሁ። አንተ ግን እንዲህ 80 ሜትር እርቀት እንኳን አቆም እሷ በር ላይ አመድ ትሆናለህ።
ማን እሷ ማን ስለሆነች ነው?
እያንዳንድ አመድ
ምን እሷ እግዚአብሔር አይደለች አመድ የሚያደርጋት።
እኮ ወስዳለሁ፣
ስለዚህ እሷም እንዳንቺ መያዝ አለባት፣ መዳን አለባት።
ወስዳታለሁ፣ ወስዳለሁ እኮ ወስዳለሁ።
እሷ ብቻ ሳይሆን ብዙ ሰዎች መዳን አለባቸው። ደግሞ አሁንም ማለት እያመንሽ ነው እማዬ፣ የአንቺ ንስሐ መግባት፣ የአንቺ ቤተክርስቲያን መሄድ፣ ምንም የአንቺ ሚካኤል ሄደሽ እንትን መጠመቅ፣ አሁንም እኮ ያቺ ሴትዮዋ መንፈሱ ላዩ ላይ መኖሩን እያመንሽ ነው፣ ለሰይጣኑ እያመንሽ ነው። ስለዚህ ምኑን ንስሐ ገባሽ? ምኑን ዳንሽ? ቆይ ይሄ ልጅ በእግዚአብሔር የሚያምን ልጅ እንዴት ነው እሷ አመድ ማድረግ የምትችለው? ማን ስለሆነች ነው?
እንግዲህ ሂዱና ሞክሩ።
ስለዚህ ይህን መንፈስ ከውስጥሽ አውጪ። አሁንም እዛ ውስጥ አትኑሪ እማዬ። አሁንም እኮ እስር ቤት ነሽ።
እኔም ብሎት ወይዘሮ ደብረ ወርቅ፣ እንዴት ይህን ያህል ሰው እያመጡ ይህን ያህል ሰው እየወሰዱ ልጆት እንዴት ሳይወስዱ ቀሩ? ወደ ጠንቋይ ቤት እንዴት የወንድሞ ልጅ
ጠንቋይ ቤት መጥፎ ስራ መሆኑን አውቃለሁ።
እና ይህን ካወቁ እንዴት
ልጄ ደግሞ ጠንቋይ ቤት እንድትነካካ አልፈልግም።
ማለት እንዴት የወንድሞን ልጅ ወስደዋል? ጠንቋይ ቤት ወስደው ብዙ ነገር ሆናለች። አሁን ያለችበትን ሁኔታ ያውቃሉ።
እሷ መጀመሪያውንም አደጋዊ ስላደገች አመማት፣ ብዙ ነገር አለ። ከዛ ደግሞ በቃ አላል ዘጠኝ ወልደህ አንዱ ታማሚ እንደሚሆንብህ እሷን ይዤ መጣሁ። ለራሷ ብዬ ነው ያመጣኋት። ይቺ ደግሞ ስንቱ ላግባሽ የሚላት ስንቱ የሚሰቃይላት ወንድ አለ። ባል አላጣችም። ልጄ ባልፈልግላት ብዬ ይዤ የምመጣ።
ባል መፈለግ እሷ አትሻልም ነበር ከእርሶ? ማለት እሷ ግብታ እንደነበር ያውቃሉ፣
ኧረ ባሌ ላይ ዋጣችሁ። ኧረ ተውን በእናትህ።
ባል እንዳላት ያውቃሉ። እና ባሏም እንደሞተ ነው የሚታወቀው። እና እንዴት የወንድሙ ልጅ ያውም የአደራ ልጅ እያሉ ነበር፣ ቅድም ጸጽቶኛል እያሉ ነበረ። ያሷን ወስደው እንዴት ልጅን አለመውሰዱ በጣም እንትን የሚል ነገር ነው።
ልውሰዳት ላሳይ በርቀት እናንተ ዛትድ ልጄን እሳሳላታለሁ። አንድ ወንድሟ ውጪ ነው ሄዶ እዚህ ያለኝ ሳል ነው የቀረው። ስለዚህ ደግሞ ያለችኝ ከፊት ይቺ ልጅ ነች።
ያችኛዋም እኮ እንደ ልጅ ነች፣ የአደራ ልጅ ነች እኮ ያችኛው።
ስለዚህ እባክህ ማንም ትሁን ማንም ይቺ ልጅ ከዚህ ኮተት ውስጥ አውጣልኝ። እኔ በእግዚአብሔር ስም ልለምንህ የጠንቋያን ቤትም ሆነ ስም አድራሻ እቤቷ ድረስ እኔ እወስዳለሁ። ልጄን ከዚህ መከራ አድንልኝ። እዚህ ቤት እኔ ቃል አለኝ፣ እከሌን አየሁ እከሌ ሲወጣ አየሁ ብላ እንኳን ብትመጣ አትቀበልብኝ። በቃ አትምጪ እናትሽ መረጃውን ይሰጡኛል ብላት አታስቀርብብኝ። እባክህ ልጄን አውጣልኝ።
መረጃ የዋናዋን ጠንቋይ ሁሉን ነገር ይናገራል።
እኔ አሳያለሁ፣ እኔ አሳያለሁ። ልጄን ከዚህ ያውጣልኝ።
በቃ እንዴ ነው የተበላሸው። በቃ እግዚአብሔር ይቅር ይበለኝ። እባክህ ልጄን እንደዚህ አትክተትብኝ። እባክሽን ልጄ፣ እባክሽን ተረጂኝ። ነገ ደግሞ ወልደሽ ስስም ይገባሻል። እባክሽ ልጄ ተይ፣ በቃ ነገሮች ይስተካከላሉ በሂደት። በቃ በሂደት ይስተካከላሉ። ተይኝ በቃ።
በቃ አንቺ ውጭና ከእናትሽ ጋር ቆይታ እናደርጋለን። ለጊዜው ውጭ።
ምንድን ነው ከኔ አሁን የፈለገው? የሴትዮዋን ቤት ነው።
መጀመሪያ ግን ስሟን ነው የምፈልገው። የዋናዋ ጠንቋዩ ስም ማን ነው ስሟ? ከዛ ደግሞ የምታደርጋቸውን ነገሮች፣ ቤቷን፣ የምትሰራቸውን እነዚህን ትነግረኛለች። ስሟ ማን ነው የሚባለው? የዋናው ጠንቋዩ ስም?
ጠንቋ እንግዲህ የዋና አለቃችን ወደ 17 ምናምን ልጆች ራሷ የበተነቻቸው አሉ። በቃ እዚህ አገልግለው ጠንቋይ ሆነው በየቦታው የሆኑት እነሱን ሁሉ የምሰበስብ፣ እዛ ቤት የሚመጣውን ሁሉ የምሰበስብ፣ ስንት ቤት ያላት አቅም ያላት፣ ማንም ባለ ሀብት ፎቅ ሰርቶ የምታየው መኪና ዞ የሚያሽከረክረው ሁሉ የሚሰግድላት፣ አንተን በደቂቃ አመድ ማድረግ የሚችል ስሟ ተዋበች ይባላል። አንተን ደግሞ አመድ ማድረግ ትችላለች። አይደለም ቅርቧ ሄደህ 80 ሜትር እንኳን በሩቅ ብትቆም አመድ ታደርጋለች። እሄዳለሁ ብለህ አትሞጣሞጥ። ከፈለከ ግን እኔ ቤቷን አሳያለሁ። ገባሃል? ተንፏቀ እንዳትቀር፣ ቁጭ ብለህ እንዳሸና።
ሰላም ጤና ይስጥልን ተመልካቾቻችን፣ ከቆይታ በኋላ ተመልሰናል። ከእናትና ልጅ ጋር ያደረግነው ቆይታ ነበረ እንደተመለከታችሁ ነውና እኛም ወይዘሮ ደብረ ወርቅ ልጄን አታስገቡብኝ ከዚህ ነገር ባሉ መሰረት ልጃቸውን ለጊዜው ከእሷ ጋር ወጠናልና ትተናታል። እሳቸውን ቃል በገቡልን መሰረት ስማቸውን የዋናውን የጠንቋዩን ስም ነግረውናል። እሱን ካወቅነ በኋላ አሁን ደግሞ የፊዮሪናን ጉዳይ ይዘን ነበረ። እሷ ደግሞ ትንሽ አሟት ነበረና እየተከታተለች ነበረ። ከዶክተሮች ጋርም በደንብ እያዩት ነበረ፣ እንትን እያሏት ነበረና አሁን ደግሞ ከእሷ ጋር ቆይታ እናደርጋለንና ምን ላይ እንዳለች፣ ዶክተሮችስ በደንብ ትሪት እያደረጓት ነው የሚለውን፣ ሕክምና በደንብ እያገኘች ነው የሚለውን ነገር ከእሷ ጋር ቆይታ እናደርጋለንና።
ያው ደህና ነኝ ለማለት ይከብዳል። ትንሽ ከብዶኛል። ልቤን በጣም ነው አፍኖ የያዘኝ።
ማለት ከባለፈው ከነበረው ጉዳይ እንዴት ነው አሁን ለውጥ አለው ወይስ?
ወይ ለውጥ እየባሰብኝ ነው የሄደው እንጂ ምን ለውጥ አለ ብለህ ነው። በጣም ከባድ ነው። እኔ ራሱ የእውነት እተርፋለሁ የሚል ሀሳብ የለኝም። ወዴት እያመራው እንደሆነ አላውቅም። እንጃ ከብዶኛል።
አሁን እንዴት ነው? ዶክተሮች የተከታተሉሽ ነው ወይስ እንዴት ነው ያለው ነገር?
ወይ አሁን ዶክተር ምናምን የምትለው ነገር እኮ እዚህ ጋር ምንም የሚያገናኘው ነገር የለም። ያው እነሱ ሞክረዋል፣ ግን እነሱ እኮ መድኃኒት ሊሰጡኝ አይችሉም። በዚህ ምክንያት ይሄ መንፈስ ጉዳይ ነው እንጂ የሕክምና ምናምን የሚገኝበት መፍትሄ አይደለም።
ጸበል ሄደሻል?
አይ አምጥተውልኛል። እዚህ ግን ምንም በቃ አልቻልኩትም። እንደውም ጸበሉን ትስል ይብስብኛል፣ ይባስ ነው የሚጨምርብኝ። እና በቃ እንዴት ልንገርህ፣ ያው ስሜቱ ከባድ ነው። በቃ ያደክመኛል። ራሴን ካወቅኩት በኋላ ሰውነቴ ሙሉ ይዝላል። በቃ መቆጣጠር አልቻልኩትም። ለመንቀሳቀስም ይከብደኛል። ራሴን ካሳተኝ በኋላ ምን እንደሚያደርገኝ ምን እንደምሆን ሁሉ እንኳን ራሱ በደንብ ራሴን የማስታውሰው አይመስለኝም። በቃ ሌሊቱን ሙሉ ሲረብሸኝ ነው የሚያድረው። በተለይ 6 ሰዓት 7 ሰዓት ሌሊት ላይ ይቀሰቅሰኛል። ከዛም በቃ እኔ ጋር ሲታገለኝ ነው የሚያድረው። በቃ ከእሱ ጋር ስታገል ብዙ ነገር በቃ መንፈሱ በጣም ለእኔ ከባድ ነውና በቃ ስጮህ ነው የማድረው። ጎረቤት ሁሉ ድረስ በቃ ስለ እኔ ብዙ ነገር ነው የሚያስቡ። ማለት በጣም መጥፎ ነገር ነው የሚያወሩትኝ። በራሷ ያመጣችው መዘዝ፣ በራሷ እንደዚህ ያደረገችው ነገር ነው ምናምን ብሎ አብዛኛው ሰው ስለ እኔ መጥፎ ነገር ነው እያሰበ ያለው። ይህን ግን ፈልጌውን ያመጣሁት አንዳች ነገር የለም።
ግን እዚህ ጋር ማንም check እያደረገኝ ያለም ያው እናንተ ናችሁ እዚህ ጋር እየተከታተላችሁኝ ያላችሁት። ከዛ ውጭ ግን እኔ ማንም ምንም የሚያደርግልኝ ነገር የለም። እና አሁን ላይ ያለሁበት ስሜት በጣም ከብዶኛል። ሰውነቴም ደክሟል። መተንፈስ ሁሉ እያቃተኝ ነው። በቃ ትንሽ ትንሽ ነው እረፍት እየሰጠኛል። ከዛ ውጭ እያንዳንዱ ሰዓት ይረብሸኛል።
መንፈሷንም እንደነገርሽ ከሆነ እየለቀቀሽ አይደለም እና ማለት ከባለፈው ከዚህ ቀረጻ ላይ እየሰራን ልክ እንደዚህ አይነት ነው ወይስ ምንድን ነው የሚያደርግሽ?
አዎ ማለት ያው በፊት በእሱ እጅም ስለነበርኩኝ አሜን ብዬ ተቀብዬ ልክ መቃብር ቦታ እየሄድኩኝ ምናምን ነገር በቃ ልክ ሰው ጋር የፍቅር ግንኙነት እንደምታደርገው ሁሉ ልክ እንደዛ ነበር የፍቅር ግንኙነት የምናደርገው። እና ነገሮቹ እየተባባሱ ሲሄዱ ምናምን ነገር ያለው ነገር እየተጋለጠ ሲሄድ እና ያለው ነገር ሳወራ ስለሚያውቅ ያው የማወራውን ነገር ያውቃል መንፈስ ስለሆነ ውስጥ ያለውን ነገር ነው እንጂ የማያውቀው እያንዳንዱ አሁን ልክ እኔና አንተ እንደምናወራው ሁሉ እሱም ያውቃል ይሰማል። እና ያለው ነገር እንደዚህ ሲጋለጥ ይባስ እየጨመረ ይሄዳል። እኔን ለመቆጣጠር እኔም ለመግደል ሁሉ ድረስ ሊያስብ ይችላል። ያው ስልጣን ባይኖረው መግደል ያው ስልጣን ያለው እግዚአብሔር ነው። መሞት ማለት መግደልም ማዳን የሚችለው እግዚአብሔር ነው። ግን መንፈሱን ያው በቃ እያደከመኝ ነው ያለው። እኔን ምግብ ሁሉ ድረስ መብላት እንኳን እያቃተኝ ነው ያለው። እያንዳንዱ ነገር ነው የሚቆጣጠረው። እንቅስቃሴንም ከአንተ ጋር እዚህ ጋር እያወራሁም ድንገት በቃ አንተን የሆነ ነገር ላደርግ ሁሉ እችላለሁ።
ማለት በጸበል መሞከር ምናምን አይሻልም እንዴ? ያው እንደነገርሽ ከሆነ በእንትን የሚያቆም አይደለም ማለት በሕክምና እንደዚህ ዶክተሮች ምናምን እንትን የሚል አይደለም እና በጸበል ወይ ደግሞ ሌላ ገዳም ሄደሽ በጸበል በደንብ እንትን ብለሽ ተከታተለሽ ንስሃ ገብተሽ እንደዛ ቢሆን እኮ የሚለቅ ይመስለኛል። እና እንደዚህ አይነት ነገር አትሞክሪበትም?
አንተ ጸበል ቦታ እኔ መሄድ ማለት ሳልፈልግ ቀርቼ እኮ አይደለም፣ ግን ማንም የለኝም። እኔ በዙሪያዬ አክስቴ ናት ያለችኝ አልኩ። እሷም ግን እንደዚህ አይነት ነገር ውስጥ እሷ ከታኝ እንዴት ነው ይዛኝ የምትሄደው? እሷ ራሱ መሄድ እኮ አትፈልግም። እኔ ደግሞ በራሴ ተነስቼ መሄድ አልችልም፣ ምክንያቱም መንፈሱ አስሮኛል። እኔ ጸበል ቦታ እንዴት ነው የምሄደው? ቢያንስ ሰው ያስፈልጋል እኮ። በቃ እኔ እዚህ ጋር እንኳን አንተ ለምሳሌ አንድ መጥ እንውሰድሽ እንኳን ብትለኝ የሆነ ነገር ላደርግ እችላለሁ፣ እንድትወስደኝ ስለማይፈልግ ማለት ነው። መንፈሱ ስለሚከታተል እንደዚህ ድንገት ተነስተህ የምትሄድበት ነገር አይደለም እንጂ እኔ ከብዙ ጊዜ ውጭ ማለት አስባለሁ፣ ግን ማን ይውሰደኝ? ሰው ሲኖረው እኮ ነው እንደዚህ አይነት ቦታ ላይ መሄድ የምችለው። ልክ እንደምታይ ብዙ ጊዜ አሁን በቃ ብቻዬን ነኝ ያለሁት እና እንዴት ልሄድ እችላለሁ?
እንደነገርሽ ከሆነ ካጠገብሽ ላይ ሰውም የለም፣ ማንም ያግዝሽ የለም እና ጸበል ለመውሰድ ለማገዝ አንቺን እኔ በተመልካቾቼ ስም ቃል እገባለሁ፣ አግዝሻለሁ። ከጓደኞቼ ጋርም ይሁን ከጋርዶች ጋርም ይሁን በማትጎጂው መልክ ሰውን በማታስቸግሪው መልክ አድርገን ቀስ አድርገን ወስደን ጸበል አንቺን ለማዳን አንቺን ወደ ጤናሽ እንድትመለሽ የተቻለንን ነገር እናደርጋለን አብረን ከእነሱ ጋር ሆነንና አንቺ የሚፈለገው በደንብ እንድጠነክሪ በደንብ ለመፈወስ በእግዚአብሔር ስም ማመን ያለብሽ እና እንደዛ እናደርጋለን። እሺ።
እሺ፣ አመሰግናለሁ። የእውነት እኔ ሌሎቹ ማለት ሌላው ሰው ማንም የተረዳኝ የለም ነበረ፣ ግን እናንተ ተረድታችሁ እዚህ ያለውን ነገር ተቋቁማችሁ ከጎኔ ስላላችሁ በጣም ነው የማመሰግነው የእውነት።
እሱ ችግር የለውም። ለጋዜጠኛ ሚኪ እሱ ነው መመስገን ያለበት። ምክንያቱም እሱ ነው ሁሉን ነገር የሚያደርገው፣ እሱ ነው ይህን ጉዳይ የሚያያዘው እና እሱም እንደዚህ አይነት ሁኔታ ውስጥ ሆኖ ብዙ ነገር ያደርጋል እና ለእሱ ነው ማመስገን ያለብሽ እና እኛ የተቻለን አቅም እንደነገርኩሽ እናደርጋለን። ቃል ገብቼልሻለሁ እና ምንችለውን ነገር ሁሉ እናደርጋለን። ተመልካቾቻቸው አሁን ጉዳያችንን ጨርሰናል። የዛሬው ቆይታችን ይመስል ነበረ። በሌላ ቀረጻ እስከምንገናኝ ድረስ የእሷንም የጤናዋን ሁኔታ በደንብ አስተካክለን ሙሉ ጤነኛ ሆና እስከምንገናኝ ድረስ የዛሬ ቆይታችን ይመስል ነበረ። ቸር ሁኑ፣ ቸር ቆዩ እንላለን። እናመሰግናለን።